ጤና ይስጥልን፣ እንደምን አምሽታችኋል። ከኢቢሲ ወደ ስፖርት ዘገባዎች አለፍን። ሰላማዊ ደጀ ነኝ። በ18ኛ ሳምንት የኢትዮጵያ ፕሪምየር ሊግ ፋሲል ከተማ ኢትዮጵያ ቡናን ባስተናገደበት ጨዋታ ለድል ያበቃቸው አጥቅተው መጫወታቸው እንደሆነ አሰልጣኝ ገዛኸኝ ከተማ ተናገሩ። የፋሲል አሰልጣኝ ዘማርያም ወልደ ጊዮርጊስ በበኩላቸው ያገኘናቸውን አጋጣሚዎች በአግባቡ አለመጠቀማችን ዋጋ አስከፍለናል ብለዋል። እንድሪስ አመር ተጨማሪ አለው።
18ኛው ሳምንት የኢትዮጵያ ፕሪምየር ሊግ ጨዋታ በፋሲለደስ ስታዲየም እጅግ ደማቅ በሆነ የስታዲየምና አካባቢው ድባብ የታጀበ ጥቂት የማይባሉ የኢትዮጵያ ቡና ደጋፊዎች ከአዲስ አበባ ተጉዞ የታደሙበት ጨዋታ የሁለቱ ክለቦች ደጋፊዎች ባሳዩት የወንድማማችነት ትዕይንት ነው የተጀመረው። ለኢትዮጵያ እግር ኳስ እድገት አንድ ማነቆ እየሆነ ስለመጣው የስፖርታዊ ጨዋነት መጓደል ያለፈው እንዳይደገም የአሁኑም ያማረ የወደፊቱም ቀና እንዲሆን መክረው ነው ወደ ጨዋታው የገቡት። ሁለቱም ቡድኖች በማጥቃት ላይ የተመሰረተ አጨዋወትን የተከተሉ ሲሆን ፋሲል ከነማ በመጀመሪያዎቹ ደቂቃዎች በኤርሚያስ አለሙ፣ አብዱራህማን ሙባረክና ኤርሚያስ ኃይሉ ያደረጋቸው ሙከራዎች ተጠቃሽ ነበሩ። ኢትዮጵያ ቡናም በኤልያስ ማሞና አስቻለው ግርማ ተደጋጋሚ ጥረቶች ካደረገ በኋላ 35ኛው ደቂቃ ላይ ኤልያስ ማሞ ሳሙኤል ሳኑ የሚያመቻቸለትን ኳስ ተጠቅሞ ኢትዮጵያ ቡናን ቀዳሚ ያደረገ። ከረፍት መልስም ሳሙኤል ሳኑሚና አስቻለው ግርማ አከታትሎ ያስቆጠሯቸው ግቦች ልዩነቱን ወደ 3 አሰፉ። ጨዋታው ከሁለተኛው ግብ መቆጠር በኋላ ለጥቂት ደቂቃዎች ተቋርጦ ነበር። ከሶስተኛው ግብ በኋላ ዳግም ከ33 ደቂቃዎች በላይ እንዲቋረጥ ሆኗል። ምክንያቱ ደግሞ ደጋፊዎች የዳኛውን ውሳኔዎች ባለመቀበል ባሰሙት ተቃውሞ ነው። የኢትዮጵያ እግር ኳስ ፌዴሬሽን የሊግ ኮሚቴ ሰብሳቢ አቶ አበበ ገላጋይ የጨዋታው ሪፖርት እንደደረሳቸው ዝርዝር ውሳኔውን እንደሚያሳውቁ በተለይ ለኢቢሲ ገልጸዋል። ጨዋታው ከተቋረጠበት ከቀጠለ በኋላ ፋሲል ከነማ ለማንሰራራት ጥረት ያደረገ ሲሆን ከፈጠራቸው ሙከራዎች በኋላ ያገኘውን የፍጹም ቅጣት ምት ኤዶም ሆሶሮቪ አስቆጥሮ መነቃቃት መፍጠር ችሎ ነበር። ሆኖም ጋቶች ፓኖም 89ኛው ደቂቃ ላይ ባስቆጠራት ግብ ጨዋታው በኢትዮጵያ ቡና 4-1 አሸናፊነት ተጠናቋል።
ከሜዳችን ውጭ እንደምንጫወት እናውቀዋለን። ስለዚህ ያንን ብልጫ ለመውሰድ የግዴታኛ እንቅስቃሴ ውስጥ መግባት ነበረብን። ያንን ያደረግነው።
ግቧን በአጋጣሚ አስቤያት አይደለም፣ ያው አጋጣሚ የመጣች ኳስ ነው ያገባሁት። በዛ ላይ ደግሞ ለእኔ ልዩ ነች፣ ልዩ ጎልም ነች። የመጀመሪያ ነው የፕሪሚየር ሊግ ጎሌ። በጣም ደስ ብሎኛል።
ተደጋጋሚ ግብ የመፍጠር እድል አለን። ልክ ግብ ያን እድል ከፈጠርን በኋላ ግን እዛ አካባቢ ትንሽ የብስለት ክፍተቶች አሉና ያ ቦታ ላይ ብዙ መሰራት አለበት።
ውጤቱ ኢትዮጵያ ቡናን ወደ ሶስተኛ ደረጃ ከፍ ሲያደርገው ፋሲል ከነማ በሁለተኛው ዙር ሶስተኛ ተከታታይ ሽንፈቱን ቢያስተናግድም በነበረበት ስድስተኛ ደረጃ ላይ ጸንቷል። እልባት ያልተገኘለት ጉዳይ በስፖርት ሜዳዎች ላይ የሚስተዋሉ ሁከቶች፣ ውጤትን በጸጋ ያለመቀበል ዝንባሌዎች በ18ኛው ሳምንት የኢትዮጵያ ፕሪምየር ሊግ የፋሲለደሱ ስታዲየም ጨዋታ ሌላን ጥያቄ ጥሎ አልፏል።
ተመልካቾቻችን፣ ለምሽት የነበሩን የስፖርት ዘገባዎች ተጠናቀቁ። ሰላማዊ ደጀኔ፣ ጤና ይስጥልኝ።